አቤቱ ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 59። ሰላም ውድ የከበሮ ሚዲያ ተከታታዮች እንደምን አላችሁ? ዛሬ በሁለት ዜና ተገኝቻለሁ። የመጀመሪያው ደስታ ሲሆን በመቀጠል ደግሞ ሐዘን። አዎ ከሐዘኑ እንጀምራለን። ዝቋላ ዳግም ሕመም መናንያን አባቶች ለሀገር ሰላም ዕለት ከዕለት በእንባ የሚጸልዩ አባቶች መገደል ከግፍም በላይ ግፍ ነው። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ቁጥራቸው ያልታወቁ በዋሻ የሚኖሩ መነኮሳት በታጣቂዎች እጅ ተገደሉ። በኦሮሚያ ክልል ምስራቅ ሸዋ ዞን ውስጥ በሚገኙ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የሚኖሩ መነኮሳት ሰኔ 15 2017 ዓ.ም. በታጣቂዎች የተገደሉ ሲሆን የተወሰኑ ታፍነው መወሰዳቸውን ገዳሙ ለማኅበረ ቅዱሳን ሚዲያ ገልጿል። ስለተገደሉና ታፍነው ስለተወሰዱ መነኮሳት ቁጥር እንዲሁም ዝርዝር ጉዳይ አጣርተን መረጃውን የምናደርሳችሁ ይሆናል። አብራችሁን ቆዩ። የዝቋላ ገዳም መነኮሳት ተደጋጋሚ ፍጅቶች። ዝቋላ ገዳም የደረሰው ጥቃት እጅግ አሳዛኝና አሳሳቢ ክስተት ነው። በእንደዚህ አይነት ጥቃቶች ውስጥ የመነኮሳት መሞት መንስኤና ተደጋጋሚነቱ ብዙ ጥያቄዎችን የሚያስነሳ ነው። ለምን ዝቋላ ገዳም ኢላማ ሆነ? ዝቋላ ገዳም በታሪክ፣ በመንፈሳዊና በተፈጥሮ ሀብት እጅግ የበለጸገ ቦታ ነው። ይህ ገዳም በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው ሲሆን በርካታ ቅርሶችና ጥንታዊ ገዳማትን በውስጡ ይዟል። ከዚህም በተጨማሪ አካባቢው ለቱሪዝምና ለመዝናኛ ምቹ የሆኑ የተፈጥሮ ውበቶች አሉት። ይህ ደግሞ ገዳሙን የጥቃት ኢላማ ከሚያደርጉ ምክንያቶች አንዱ ሊሆን ይችላል። የጥቃቶቹ ዓላማ ምን ሊሆኑ ይችላሉ? መነኮሳትን በተደጋጋሚ የማጥቃትና የመግደል ዓላማ ግልጽ ባይሆንም በርካታ ግምቶች ሊኖሩ ይችላሉ። የመሬት ወረራና የኢኮኖሚ ጥቅም። ዝቋላ ገዳም የሚገኝበት አካባቢ ለልማት ምቹ በመሆኑ ገዳሙን ከማስለቀቅም ወይም ከመንፈሳዊ ይዘቱ በማራቅ በሌላ ዓላማ ለምሳሌ ሪዞርት፣ መዝናኛ ስፍራ፣ የንግድ ማዕከል ለማዋል የሚፈልጉ አካላት ሊኖሩ ይችላሉ። በዚህ መንገድ የመነኮሳቱን የማስፈራራት ወይም በማስወገድ የመሬቱን ቁጥጥር ለመያዝ መሞከር አንዱ ዓላማ ሊሆን ይችላል። ከዓላማዎቹ መካከል የተወሰኑት፦ የሃይማኖትና የባህል ማንነትን ማጥፋት። ገዳማት የሃይማኖትና የባህል ማንነት መጠበቂያ ስፍራዎች ናቸው። በእነዚህ ላይ የሚፈጸሙ ጥቃቶች የሕዝቡን መንፈሳዊ መሰረት ለማናጋትና የረጅም ጊዜ ታሪክ ያላቸውን ገዳማት ለማጥፋት ያለው ሊሆን ይችላል። ሁለተኛ፣ የአካባቢውን ሰላም ማደፍረስ። በገዳሙ ላይ የሚደርሱ ጥቃቶች በአካባቢው ሕዝብ ውስጥ ፍርሃትና አለመረጋጋትን በመፍጠር ማህበራዊ ትስስርን ለማፍረስና በሰዎች መካከል ጥላቻን ለመዝራት ያለመ ሊሆን ይችላል። ሶስተኛ፣ የፖለቲካ ትርፍ። አንዳንድ ጊዜ ደግሞ እንደዚህ አይነት ጥቃቶች የተወሰኑ የፖለቲካ ቡድኖች የራሳቸውን ዓላማ ለማሳካት ወይም ሕዝቡን ለማናደድ የሚጠቀሙት ዘዴ ሊሆን ይችላል። መነኮሳት ቀስ በቀስ ማጽዳት ለምን አስፈለገ? መነኮሳትስ በድንገት ከማስወገድ ይልቅ ቀስ በቀስ ማጥቃት ወይም ማስፈራራት የሚከተሉት ምክንያቶች ሊኖራቸው ይችላል። የህዝብ ተቃውሞን መቀነስ። በድንገት የሚፈጸሙ የጅምላ ግድያ ወይም ማፈናቀል ከፍተኛ የህዝብ ተቃውሞና ዓለም አቀፍ ትኩረት ሊያስከትል ይችላል። ቀስ በቀስ የሚደረጉ ጥቃቶች ግን ትኩረቱን በመቀነስ የህዝቡን ምላሽ የሚቀንስ እድል አላቸው። አራተኛ፣ ወንጀሉን ለመደበቅ። ቀስ በቀስ የሚደረግ ጥቃቶች ከተለያዩ አደጋዎች ወይም ግጭቶች ጋር የተያያዘ እንዲመስል በማድረግ ትክክለኛውን የወንጀል ዓላማ ለመደበቅ ይረዳል። የገዳሙን የህይወት ማወክ። መነኮሳትን ያለማቋረጥ በማስፈራራትና ጥቃት በመፈጸም የገዳሙን ሰላማዊ ኑሮ በማወክና መነኮሳቱ ገዳሙን ጥለው እንዲወጡ በማስገደድ ገዳሙን እንዲፈርስ ማድረግ አንዱ ስልት ሊሆን ይችላል። በዝቋላ ገዳም ላይ እየደረሰ ያሉ ጥቃቶች በሀገራችን ያለውን የደህንነትና የሰላም ሁኔታ አሳሳቢነት ያሳያል። መንግስት ለዚህ ችግር ዘላቂ መፍትሄ እንዲሰጥና የገዳሙን ሰላምና የዜጎችን ደህንነት እንዲያስጠብቅ ይጠበቃል። ስለ ሰማዕታቱ አሟሟት የገዳሙ አስተዳደር አባ ሀብተ ጊዮርጊስ ሲናገሩም መሞታቸው ብቻ ሳይሆን አሟሟታቸውም ዘግናኝ ነበረ፣ አስከሬናቸው እንኳ ተለቃቅሞ እንዲቀበር ነው የሆነው ብለው መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት ተናገሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት አስተዳደር መምሪያ ኃላፊ በግፍ በተገደሉት የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አባቶች ዙሪያ ከተዋሕዶ ሚዲያ ማዕከል ጋር ቆይታ ባደረጉት መሰረት የመምሪያው ዋና ኃላፊ የሆኑት መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት እንደተናገሩት ከጥቃቱ በፊትም በተደጋጋሚ የማስፈራሪያ ዛቻና ገዳሙን ለቃችሁ ውጡ የሚባል መልእክቶች ይደርሱ እንደነበር ገልጸዋል። ከዚህም ክስተት ቀደም ብሎ የገዳሙ መጠበቂያ መሳሪያና የመናንያኑ እህል በኃይል ተወስዷል ያሉ ሲሆን የሚመለከተው አካል በጉዳዩ ትኩረት ካልሰጠ ወደፊትም ከዚህ ያልተናነሰ ወንጀል በገዳሙ ሊፈጸም የማይችልበት ምንም ምክንያት አይኖርምም ብለዋል። ምንም እንኳ ለቤተ ክርስቲያኑ አባቶች መደብደብ፣ መሰደድ፣ መገደል የነበረ ቢሆንም የአሁኑ ግን መሞታቸው ብቻ ሳይሆን አሟሟታቸውም ዘግናኝ ነበር፣ አስከሬናቸው እንኳን ተለቃቅሞ እንዲቀበር ነው የሆነው ሲሉም ተናግረዋል።
ገዳማትን መጠበቅ የቤተ ክርስቲያኗ ኃላፊነት ብቻ ሳይሆን የመንግስትም ኃላፊነት ነው። መንግስት ከፌዴራል እስከ ክልል ባሉት የጸጥታ መዋቅሮቹ ገዳማትን እንደ ማንኛውም ተቋም ሊጠብቅ ይገባል በማለትም አክለዋል። በመጨረሻም በሀገር ውስጥም ሆነ ከሀገር ውጭ ያሉ ምዕመናን በአስከፊ ሁኔታ ውስጥ ለሚገኙ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም መናንያን በገዳሙ ህጋዊ አካውንት የኢትዮጵያ ንግድ ባንክ 10 11 28 22 22 የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ድጋፍ እናድርግ በማለት ጥሪያቸውን አስተላልፈዋል። በመቀጠልም ወደ ሁለተኛውና አስደሳቹ ዜና ተሸጋገርን። ከተማ አስተዳደሩ በእርጅና ምክንያት በፈረሰው ህንፃ ምትክ ያስገነባውን ሁለገብ ህንፃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማስረከባቸውን ከንቲባ አዳነች አቤቤ ገለጹ። ሰኔ 23 2017 የአዲስ አበባ ከተማ አስተዳደር በኮሪደር ልማትና በእርጅና ምክንያት በፈረሱ ህንፃ ምትክ ያስገነባውን ሁለገብ ህንፃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በተገኙበት የምርቃት ስነ ስርዓት ላይ ለቤተ ክርስቲያኗ አስረክበናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በይፋዊ ማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ገለጹ። ሁለገብ ህንፃው በአራዳ ክፍለ ከተማ ፒያሳ አካባቢ በተለምዶ መሐሙድ ሙዚቃ ቤት በመባል የሚታወቀው የቤተ ክርስቲያኗ ይዞታ ላይ የተገነባ መሆኑንም ከንቲባዋ ተናግረዋል። አክለውም በከተማው አስተዳደሩ በጀት ደረጃውን በጠበቀ መልኩ በዛሬው ዕለት የተመረቀው ህንፃ በአጭር ጊዜ ውስጥ ተገንብቶ የተጠናቀቀ ነውም ብለዋል። ክብርት ከንቲባዋ ባደረጉት እጅግ ደስ የሚልና ብዙዎችን ያስደሰተ ተግባር ብፁዕ ወቅዱስ አቡነ ማትያስና የተለያዩ ቅዱሳን አባቶች በተገኙበት ልዩ ስጦታ እንደተበረከተላቸውም ተነግሯል። ውድ የከበሮ ቲዩብ ተከታታዮች፣ ለዛሬ የያዝናቸው ዜናዎች እነኚህ ነበሩ። በቀጣይ በሌላ ዜና እስከምንገናኝ አብራችሁን እንድትቆዩና ቤተሰብ እንድትሆኑ subscribe፣ share በማድረግ እንድትተባበሩ በአክብሮት እንጠይቃለን። መልካም ጊዜ።